በልማትና በሰላም መካከል፣ በረብሻና በእድገትስ መካከል ያለው የተፈጥሮ ርቀት ምን ያክል ነው ብለን ብንጠይቅ ብዙ ማለት ይቻል ይሆናል። በደቡብ ኦሞ ዞን አካባቢ በአርብቶ አደር ቤተሰብ የተወለዱት፣ እርሳቸውም እንደ ቀደምቶቻቸው በከብቶች እርባታ ኑሯቸውን የመሰረቱት አቶ ሆራ ሱራጊኖ ጉዳዩ በየዕለት ኑሮዬ የተገለጠ ነው ይላሉ። ሰላም ሲኖር እንደዚህ ነው።
በሰላም አብሮ መብላት አለ። እርሻን በጋራ አብሮ ማረስ አለ። ከቦታ ቦታ ተዘዋውሮ መንቀሳቀስ አለ።
ደግሞ ሀገርና ቀየው ሰላም ሲያጣ ይህ ይሆናል።
ከቦታ ቦታ ለእንስሳት ሳር መኖ ፍለጋ አብሮ መንቀሳቀስ አይቻልም። ሄዶ እርሻ በሰላም የማረስ ጉዳይ አይቻልም። ከአንድ ወንዝ ወደ ሌላ ቦታ ቦይ ቀዶ ውሃ አውጥተው እርሻ ማረስ አይቻልም።
ደግሞ መፍትሄ አለው።
ይህንን ሁሉ ለመከናወን የግድ ሰላም አስፈላጊ ነው። መግባባት፣ መታረቅ በጣም ወሳኝ ነው።
የታሪክና የስነ ሰብ ተመራማሪው ዶክተር አሉላ ፓንክረስት ባለመግባባት የሆነብን ብዙ ነው፣ ልብና ሕሊና ለሰላምና ስምምነት ሊፋጠኑ የተገባ ነው ይላሉ።
ብዙ ግጭቶች አሉ። በአገር ደረጃ ጦርነትም ተካሂዷል እና መንፈሱ ወደ ሰላም፣ ወደ ድርድር፣ ወደ መስማማት፣ ስለዚህ አብረን እንስራ፣ አብረን ልማት ወደ ልማት፣ ከጦርነት ወደ ሰላም፣ ከሰላም ወደ ልማት መሸጋገር አለብን የሚል አቋም ነበረ።
የዓመታት ልዩነቶችን ጦር የሚያማዝዙ መቃረኖችን ለመፍታት የኢትዮጵያ ልጆች ስለ ሀገራቸው በሀገራቸው ተሰብስበው የሚመክሩበት ሀገራዊ ምክክር ተጀምሯል። የኢኮኖሚ ባለሙያው በምክክሩ ጠረጴዛ ዙሪያ የሚቀመጡ ሁሉ የሀገርን ነገ የተሻለ በሚያደርጉ ጉዳዮች ላይ ሊያተኩሩ ይገባል ይላሉ።
በዚህ በ national dialogue ውስጥ ተሳታፊ ሊሆን የሚፈልግ፣ አሁንም የተሳተፉ ያሉ አካላት ከዚህ መሰረታዊ ካልሆኑ ጥያቄዎች ወጥተው፣ ከወቃሽ ተወቃሽ፣ ከከሳሽ ተከሳሽ፣ ከጨቋኝ ከተጨቋኝ አይነት አስተሳሰብ ወጥተው እስቲ የማህበረሰባችንን ኢኮኖሚያዊ ተጠቃሚነት ማረጋገጥ የምንችለው ምን ምን አይነት ስራዎችን ብንሰራ ነው ብለው እነሱ ነገሮች ላይ focus አድርገው የሰላም dialogue ኡ ቢጀመር መልካም ነው።
የዓለም አቀፍ ተሞክሮ እንደሚያሳየው ሀገራዊ ምክክር ጀምረው ለግብ ሳይደርሱ በጎዳና ተበትነው የቀሩ አሉ። የመን፣ ሊቢያ፣ ሶሪያና ማይናማር ለአብነት ዛሬ ወዳሉበት ቁልቁለት የወደቁት በከሸፈ ሀገራዊ ምክክር ጎዳና ተንሸራተው ነው። ደግሞ የተሳካላቸው አሉ። ኬንያና ደቡብ አፍሪካ ለአብነት።
መሰረታዊ ኢኮኖሚያዊ ለውጥ በሚያመጣ መንገድ ለሀገራቸው ዘላቂ ሰላም በሚያመጣ፣ ዘላቂ ሰላም ማለት ዘላቂ economic growth፣ የኢኮኖሚ እድገት ማለት ነው። ስለዚህ ይህንን በሚያመጣ መንገድ ስለቀረጹትና ጠንካራ የሆነ የኢኮኖሚ በዛ በ dialogue ውስጥ፣ በዚህ በሀገራዊ ውይይት ውስጥ ራሱን የቻለ የኢኮኖሚ ቡድን ወይም table ተብሎ ይዘጋጃል። ያ የኢኮኖሚ table strong እና ጠንካራ የሆኑ condition ኦችን ይዞ በመምጣት ያንን influence በማድረግ ማህበረሰቡ ላይ በሚመጡ ተጨባጭ ሁኔታዎች ላይ focus በማድረግ
ትርጉም ያለው ኢኮኖሚያዊ ለውጥ የሚያመጣ ጎዳናን ለመጀመር ወይም ለማፋጠን በምክክሩ መዋቅር ውስጥ ምጣኔ ሀብትን በትኩረት የሚመለከት አካል ሊዋቀር እንደሚገባም ምክረ ሀሳብ ቀርቧል።
በኮሚሽኑ ስር የሚቋቋሙ የተለያዩ department ኦች ይኖራሉ። ከነዚህ department ኦች ስር እንግዲህ አንዱ መሰረታዊው የሚባለው የዚህ የ economic ጉዳዮችን economic development የ national dialogue የሚባል desk ነው። ያ desk ነው እንግዲህ ምንድን ናቸው መሰረታዊ የማህበረሰቡ ጥያቄዎች ወይም ኢኮኖሚ ለውጥ ሊያመጡ የሚችሉ ጥያቄዎች ምንድን ናቸው? እነዚህንስ እንዴት ነው የምንፈታቸው?
የምክክር ውጤትም ሁሉን አቀፍ ለውጥ ሊያመጣ የሚችል፣ ኢኮኖሚውንም በትክክለኛው መሰረት የሚያራምድ አሰራር መዘርጋት የምንችልበትን መሰረት መጣል ይገባናልም ብለዋል።
አሁን ባለንበት mindset የስራ ባህል፣ አስተሳሰብ፣ institutional framework ምን ያህል ነው የምንጓዘው የሚለውን እነዚህ sunset clause ኦች ተቀምጠው ማብቂያ ሊኖረው ይገባል። ያንን ማብቂያ በጅተንለት ከዛ በኋላ ኢኮኖሚያዊ ተጠቃሚነታችን እንደ ሀገር sustainable የሆነ ዘላቂነት ያለው ለውጥ፣ እድገት፣ ተጨባጭ ማህበረሰባዊ ለውጥ የምናመጣበትን ፖሊሲ ዲዛይን አድርገን የምንሄድበት ማነው አካሄድ ተከትሎ የሚሄድ ከሆነ በእርግጥም ለውጥ ይዞ ይመጣል የሚል እምነት አለኝ።
ለአርብቶ አደሩ አቶ ሆራ ሱራጊኖ ደግሞ ሰላም በጋራና ትብብር የሚቆም የጋራ ቤት ነው።
ሁሉም የድርሻው ለሰላም አስፈላጊነት ትኩረት ሰጥቶ እርቀ ሰላም እንዲወርድና መተሳሰብና መፈቃቀር እንደ ከዚህ ቀደም በኢትዮጵያ የተለመደው ወግ በሁለት እግር ቆሞ እንዲሰራ እፈልጋለሁ።